አዲስ አበባ ከተማ አስተዳደር በሚቀጥሉት 2 ወራት በተመረጡ ክፍለ ከተሞችና የነዋሪውን የኑሮ ጫና ያቃላሉ ተብለው የተመረጡ ስራዎችን በዛሬው ዕለት ከንቲባ አዳነች አቤቤ በልደታ ክፍለ ከተማ አስጀምረዋል። የልደታ ክፍለ ከተማ በርካታ ድሆች የሚኖሩበትና ከፍተኛ የኑሮ ጫና የሚታይበት የመሀል ከተማ ስፍራ በመሆኑ በተመረጡ ስፍራዎች ተቋማትና ባለሀብትን በማስተባበር የነዋሪዎችን ሕይወት ለማሻሻል የሚሰሩ ፕሮጀክቶችን እንደ ማሳያ በመስራት በሌሎች ክፍለ ከተሞች ለማስፋፋት እንደሚሰራም ከንቲባዋ ተናግረዋል።
እንግዲህ በ2 ወር ውስጥ መሰረታዊ ለውጥ እናመጣለን ሳይሆን እያልን ያለ ነው። ብንተባበር፣ 24/7 ብንሰራ፣ ያለንን ሁሉ ደግሞ ብናስተባብር፣ በተመረጡ ክፍለ ከተሞች፣ በተመረጡ አካባቢዎች፣ በተመረጡ አገልግሎቶችና በተመረጡ የስራ አይነቶች ትኩረት አድርገን ከሰራን ለውጥ ልናመጣ እንደምንችል፣ የህብረተሰባችንን የኑሮ ጫና ልናቃልል እንደምንችል እስኪ ማሳያ ስራዎችን እንስራ ነው።
በልደታ ክፍለ ከተማ በሚቀጥሉት 2 ወራት ለነዋሪዎች የቤት ግንባታ፣ መለስተኛ የዳቦ ፋብሪካና የምገባ ማዕከል፣ የከተማ ግብርና፣ ውበትና ጽዳት፣ የእሁድ ገበያን ማስፋፋትና የአገልግሎት አሰጣጥን ማሻሻል የሚሰሩ ስራዎች መሆናቸውም ተገልጿል። በክፍለ ከተማው በሚቀጥሉት 3 ወራት በተገጣጣሚ የግንባታ ቴክኖሎጂ የሚጠናቀቅ ባለ 9 ወለል አራት ህንፃዎች በችግር ውስጥ ላሉ 200 ነዋሪዎች የሚሆን ግንባታን ከንቲባ አዳነች አቤቤ አስጀምረዋል።
የመኖሪያ ቤት የከተማችን ህብረተሰብ ትልቅ ጫና በመሆኑ፣ በአቅርቦትና በፍላጎት መካከልም ያለው ልዩነት ወይም ክፍተት እጅግ በጣም ሰፊ በመሆኑ፣ ለሁሉም የከተማችን ነዋሪዎች በአንድ ጊዜ ይህንን ችግር ማቃለል ባይቻልም፣ ነገር ግን በተመረጡ አካባቢዎች የቅድሚያ ቅድሚያ ሊሰጣቸው በሚገባ ህብረተሰቦቻችን ጀምረን እናሰፋዋለን።
በክፍለ ከተማው የሚሰሩ ስራዎችን የአዲስ አበባ ከተማ አስተዳደር ጥሪን ተቀብለው ተቋማትና ባለሀብቶች በትብብር እንደሚሰሩም ተገልጿል። ሚድሮክ ኢንቨስትመንት ግሩፕ፣ የኦሮሚያ ህብረት ስራ ባንክ፣ MWS እና ሌሎች ባለሀብቶች መሆናቸውም ተገልጿል።
እኔ አለቃና የድርጅቱ ባለቤት ሼክ መሐመድ ደግሞ አንድ ክፍለ ከተማ ሳይሆን 120 ሚሊዮን ህዝቡ ጋር በተለያየ አጋጣሚ በተጠሩበት ሁሉ የሚደርሱ ስለሆኑ ይህን ሀሳብ ጠይቀውኛል። ክብርት ከንቲባ ስላቸው አላቅማሙም። ወዲያውኑ አስፈጽም የሚል ትዕዛዝ ነው የተሰጠኝ።
ለማህበረሰቡ የሚጨነቅ ተቋም ከመሆኑ አንጻር በዛሬው ዕለት የሚጀመረውን ፕሮጀክት መቼም ባንክንንና አንዱን ህንፃ በመዋጮ እንስራ አንልም። አንደኛውን ህንፃ ተቀብለነዋል።
በክፍለ ከተማውም የተጎሳቆሉ ቤቶችን አፍርሶ የመገንባትና የማደስ ፕሮግራም የተጀመረ ሲሆን ይህም ተጠናክሮ እንደሚቀጥል የልደታ ክፍለ ከተማ ዋና ስራ አስፈጻሚ አቶ አሰግድ ወልደ ጊዮርጊስ ተናግረዋል።
ከአሁኑ ሰዓት ጀምረን 200 የአቅመ ደካማ ሰዎችን ቤት እናድሳለን ብለን ይዘናል። ስለዚህ ዛሬ በክፍለ ከተማችን በይፋ 200 ቤት በሁሉም ወረዳዎቻችን ላይ የማደስ የማስጀመር ፕሮግራም ነው ያስጀመር ነው።
አዲስ አበባን ለነዋሪዎች ምቹ፣ ጽዱና ውብና አረንጓዴ የማድረግ ስራዎች ተጠናክረው እንደሚቀጥሉም ተገልጿል።